ኢትዮ ሄልዝ የተሰኘ የሕክምና መገልገያ ቁሳቁሶች፣ መድኃኒቶችና የሕክምና ግብዓቶች ለእይታ የቀረቡበት ዓለም አቀፍ የጤና አውደ ርዕይ እየተካሄደ ነው። ለስድስተኛ ጊዜ በአዲስ አበባ ስካይላይት ሆቴል ከዛሬ ጀምሮ ለተከታታይ 3 ቀናት የሚካሄደው ዓለም አቀፍ አውደ ርዕይ ከተለያዩ ሀገራት የተውጣጡ መድኃኒት ማምረትና ሕክምና ቁሳቁሶች ኢንዱስትሪ ላይ የተሰማሩ ኩባንያዎች የተሳተፉበት ሲሆን ከ46 በላይ የህንድ ኩባንያዎችን ጨምሮ የባንግላዴሽ፣ ታይላንድ፣ ቱርክ እንዲሁም ደግሞ የበርካታ ሀገራት ኩባንያዎች ተሳትፈውበታል። በኮቪድ ምክንያት ለ2 ዓመታት ተቋርጦ የተጀመረው አውደ ርዕይ በዘርፉ የተሰማሩ ሀገር ውስጥ ምርቶችንም ምርታቸውን እንዲያሳዩ የሚያግዝ ነው የተባለ ሲሆን መንግስት የመድኃኒት አምራቾችን አቅም በማሳደግ ከውጭ የሚገቡ ምርቶችን በመቀነስና እዚሁ ሀገር ውስጥ ለማምረት የሚያግዙ ስራዎችን እየሰራ መሆኑም ተገልጿል። ከዚህ በተጨማሪም በዚህ አውደ ርዕይ በዘርፉ የተሰማሩ ባለሙያዎች በሚያጋጥሙ ፈተናዎች ላይ የሚመክሩበት መድረክ ተሰናድቷል የተባለ ሲሆን በአውደ ርዕዩ ላይ ከ300 ሺህ በላይ ባለሙያዎች ይሳተፉበታል ተብሏል። ዜናው የሪፖርተራችን የትዕግስት ብርሃኔ ነው። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ስር የሚገኘው የሰራተኞች ካፍቴሪያ ከሚያገኘው ገቢ ላይ 5 ሚሊዮን ብር ለብሔራዊ አደጋ ስጋት አመራር ኮሚሽን አበርክቷል። በኢንስቲትዩቱ ስር ረጅም ዓመት ያገለገለው ካፍቴሪያ ከሚያገኘው ገቢ ላይ ቀንሶ 5 ሚሊዮን ብር በሁሉም የሀገራችን ክፍል ለተፈናቀሉና በድርቅ ለተጎዱ ወገኖች ከማበርከቱም በተጨማሪ የተቋሙ ሰራተኞች 120 ሺ ብር ግምት ያላቸው አልባሳትና የታሸጉ ምግቦችንም ሰጥተዋል። የብሔራዊ አደጋ ስጋት አመራር ኮሚሽን በበኩሉ በሀገራችን ለተከሰቱ ሰው ሰራሽና ተፈጥሮ አደጋዎች እንደከዚህ ቀደሙ የለጋሽ ሀገራትን እርዳታ እያገኘን እንዳልሆነ አስታውቆ ከተለያዩ የሀገር ውስጥ ተቋማትና ግለሰቦች በሚደረግ እርዳታ ግን የሰው ሕይወት ላይ የከፋ ጉዳት እንዳይደርስ እየተደረገ መሆኑንም አስታውቋል። በሀገራችን ባለው ጦርነት ምክንያት ለተፈናቀሉ ዜጎች እንዲሁም ደግሞ ድርቅ በተከሰተባቸው አካባቢዎች ለተጎዱ ወገኖች የሚደረገው ድጋፍ በዚሁ እንዳያበቃና ከፊታችን ለሚጠብቀን የመልሶ ማቋቋም ስራም ሁሉም የበኩሉን እንዲያበረክት ኮሚሽኑ ጥሪውን አቅርቧል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው። በተመሳሳይ የአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ እድሜያቸው ከ18 ዓመት በላይ ለሆኑና የገቢ ምንጭ ለሌላቸው 120 ሴቶች ስራ መጀመር የሚያስችላቸውን ድጋፍ አድርጓል። ድጋፉ 13 ኤሌክትሪክ የእንጀራ ምጣድን ጨምሮ 10 የዳቦ መጋገሪያ ማሽን፣ 11 የችፕስ መጥበሻ ማሽን፣ 6 የሽንኩርት መፍጫ ማሽን እንደሚያካትትም ሰምተናል። ከድጋፉ በተጨማሪም ዝግ አካውንት እንዲከፍቱ በማድረግና ቁጠባ እንዲጀምሩ መደረጉም ተመልክቷል። ከተማ አስተዳደሩ ከዚህ ቀደም በጀት በመመደብ በዝቅተኛ የኑሮ ደረጃ የሚገኙና የገቢ ምንጭ ለሌላቸው ሴቶች ሀብት ሊፈጥሩ የሚችሉባቸው ቀላል የቤት ውስጥ ተስማሚ ቴክኖሎጂዎችን ድጋፍ ሲያደርግ መቆየቱም ነው የተገለጸው። በቀጣይም የግብአትና የተለያዩ የአቅም ማጎልበቻ ስልጠናዎችን በመስጠት ድጋፉ ተጠናክሮ እንደሚቀጥልም ነው የተነገረው። በኬንያ ናይሮቢ የእስር ማቆያ ውስጥ የሚገኙ ከ30 የሚበልጡ ኢትዮጵያውያን እስረኞች ወደ ሀገራቸው እንዲመለሱ የተላለፈው የፍርድ ቤት ውሳኔ አልተከበረም በሚል የረሃብ አድማ በማድረግ ላይ ናቸው ሲል ዘስታር አስነብቧል። እነዚህ ዜጎች የረሃብ አድማውን የጀመሩት ማክሰኞ ዕለት ሲሆን አንዳንዶቹ ላይ የድካም ስሜት መኖሩንና የታመሙም እንደሚገኙበት ዘገባው ጠቅሷል። በፖሊስ ቁጥጥር ስር የዋሉት በህገወጥ መንገድ ወደ ደቡብ አፍሪካ ለመሄድ በመጠባበቅ ላይ ባሉበት ወቅት ሲሆን በፖሊስ ተይዘው ፍርድ ቤት ከቀረቡ በኋላ ግን ፍርድ ቤቱ ወደ ሀገራቸው እንዲመለሱ ወስኗል ነው የተባለው። የኬንያ ፖሊስ በበኩሉ የሀገሪቱን የስደተኞች ተቋምና በኬንያ የኢትዮጵያ ኤምባሲን አነጋግሮ እነዚህን ህገወጥ ስደተኞች ወደ ሀገራቸው ለመመለስ ጥረት እያደረገ መሆኑንም ገልጿል። የኢትዮጵያ መንግስት በበኩሉ 139 ያክል ዜጎች በኬንያ በእስር ላይ እንደሚገኙና የሀገሪቱ መንግስት በነጻ እንዲለቃቸው ጥሪ አቅርቧል። በኬንያ የኢትዮጵያ አምባሳደር መለስ አለም ባለፉት 9 ወራት በተለያዩ የኬንያ እስር ቤቶች የሚገኙ ኢትዮጵያውያንን ለማስፈታት ጥረት እያደረጉ መሆናቸውንም አስታውቀዋል። ሳፋሪኮም ኢትዮጵያ ሁለተኛውን የዳታ ማዕከሉን በአዲስ አበባ ሊያስገነባ ነው። ሁለተኛው የዳታ ማዕከል ቁሳቁስ አዲስ አበባ መድረሱን የገለጸው የቴሌኮም ኩባንያ የመረጃ ማዕከሉን ለመገንባት የሚያስፈልጉ ቁሳቁሶች ወደ ሀገር ውስጥ ለማስገባት በነበረው ሂደት የኢትዮጵያ መንግስት ድጋፍ እንዳልተለየው ገልጿል። ሳፋሪኮም ኢትዮጵያ በመጪው ሚያዝያ ወር አገልግሎት ጀምራለሁ ማለቱ የሚታወስ ሲሆን በአጠቃላይ በቀጣዮቹ 5 ዓመታት ውስጥ ከኢትዮጵያ አጠቃላይ የሕዝብ ብዛት ውስጥ ለግማሹ የቴሌኮም አገልግሎት ለመስጠት እቅድ እንዳለው ተናግሮም ነበር። በኢትዮጵያ በቴሌኮም ዘርፍ ለመሳተፍ የሚጠበቅበትን 850 ሚሊዮን ዶላር ገቢ ያደረገው ኩባንያው በቀጣዮቹ 10 ዓመታት ውስጥ ደግሞ 98% ለሚሆኑ ኢትዮጵያውያን አገልግሎት የመስጠት እቅድ አለኝም ብለዋል።